ሰላም ጤና ይስጥልን ውድ ቻናል ቤተሰቦች፣ ዶክተር ከበደ ነኝ። ዛሬም እንደተለመደው በሌላ ቪዲዮ ወደ እናንተ መጥቻለሁ። በዛሬው ቪዲዮ የምንመለከተው አብሽ ለስኳር ታማሚዎች የሚሰጠውን የጤና ጠቀሜታ ነው የምንመለከተው። አብሽ ለስኳር ታማሚዎች ብዙ የሚሰጠው የጤና ጠቀሜታ አለ። ይህም ምንድን ነው? የስኳር መጠናቸውን ለማውረድ ይጠቅማል። ይህም fasting blood sugar የምንለው ወይም ጠዋት ከእንቅልፋችሁ እንደተነሳችሁ የምትሰሩትን ወይም የምታሰሩትን እሱን ለመቀነስ ይረዳል። Hemoglobin A1C የምንለውን ለመቀነስ ይረዳል ማለት ነው። ዛሬ ይህንን ነው የምንመለከተው። አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ like፣ comment፣ subscribe በማድረግ ቻናሉን ተቀላቀሉ። ወደ ዋናው ርዕሳችን እንምጣ። አብሽ በጣም ብዙ የሆኑ የጤና ጠቀሜታዎች አሉት። ከነዚህም የጤና ጠቀሜታዎች ውስጥ የሆድ ድርቀትን ለመከላከል ይረዳል። ኮሌስትሮልን ለመቀነስ ይረዳል። ይህም የልብ ጤንነታችንን ለመጠበቅ ይረዳል። ክብደትን ለመቆጣጠር ይረዳል። ይህም ለምንድን ነው? አብሽን ከተመገብን በኋላ ወዲያው የሚሰማን ነገር ምንድን ነው? ጥጋብ ነው። በዚህ ምክንያት ክብደታችንን ይቆጣጠርልናል ማለት ነው። የስኳር ታማሚዎች አብሽን ሲጠቀሙ የደም የስኳር መጠናቸውን በከፍተኛ ሁኔታ ያስተካክልላቸዋል። ይህም ለምን ይረዳቸዋል? በስኳር ህመም ምክንያት የሚመጣውን የተለያዩ የጤና ጉዳቶችን ለመከላከል ይረዳል። ይህም እግር መቆረጥን፣ የልብ ህመምን፣ አይን መጥፋትን፣ የኩላሊት መድከምን ይከላከልላቸዋል ማለት ነው። የስኳር መጠናቸውን ከተቆጣጠሩት የስኳር መጠን ከፍ በማለቱ ምክንያት የሚመጡ የጎንዮሽ ጉዳቶች እየቀነሱ ይመጣሉ። የተለያዩ ጥናቶች ተደርገዋል። ይህም ጥናት የተካሄደው ምንድነው? ቁጥር 2 ስኳር ያለባቸው ሰዎች አብሽ እንዲወስዱ ተደረገና የስኳር መጠናቸው fasting blood sugar የምንለው፣ ሌላኛው hemoglobin A1C የምንለው ተለካ። ሁለቱም ምን ታየባቸው? መቀነስ ታየባቸው። መጀመሪያ ከነበራቸው የስኳር መጠን በጣም ዝቅ ብሎ ተመለከቱት ማለት ነው። አብሽን የስኳር ታማሚዎች በሚወስዱበት ሰዓት ላይ ለምን ይጠቅማቸዋል ማለት ነው? Fasting blood sugar የምንለውን ከእንቅልፋቸው ሲነሱ የሚሰሩትን ወይም የሚያሰሩትን የስኳር መጠን እንዲቀንስ ያደርገዋል። ሌላኛው hemoglobin A1C የምንለው እንዲቀንስ ያደርጋል ማለት ነው። በዚህም ምክንያት የጎንዮሽ ጉዳቶች እንዳይከሰቱ ይከላከላል አብሽን መጠቀም ማለት ነው። የስኳር መጠንን ለማስተካከል ቀረፋና አብሽን ብትጠቀሙና የትኛው ውጤት ይበልጣል ብላችሁ ብትመለከቱ የአብሽ ውጤት ይበልጣል የደም የስኳር መጠንን ለማስተካከል ማለት ነው። ስለዚህ ስኳር ታማሚ የሆናችሁ ሰዎች አብሽን በመጠቀም የደም የስኳር መጠናችሁን ምን ማድረግ ትችላላችሁ? መቀነስ ትችላላችሁ። ይህን ስታደርጉ ግን ልትገነዘቡ የሚገባው ነገር የስኳር መጠናችሁን ቶሎ ቶሎ መለካት መቻል አለባችሁ። ቶሎ ቶሎ መለካታችሁ ጥቅሙ ምንድን ነው? የስኳር መጠናችሁ ወርዶ ጉዳት እንዳይደርስባችሁ ይረዳችኋል ማለት ነው። የስኳር ታማሚዎች አብሽን ሲጠቀሙ ሌላ የሚያገኙት ጥቅም ምንድን ነው? Insulin sensitivity ይጨምራል። ይህ ምንድን ነው? የስኳር ታማሚዎች አብሽ በሚጠቀሙበት ሰዓት ላይ አብሽ በውስጡ 4 hydroxyl isoleucine የሚባለው amino acid አለው። ይሄ amino acid ለምንድን ነው የሚጠቅመው? Insulin sensitivity ለመጨመር ይጠቅማል። Insulin sensitivity ለመጨመር ይጠቅማል ስንል ምን ማለታችን ነው? ኢንሱሊን ከ pancreas ወይም ከቆሽት እንዲመረት ያደርጋል። ሌላኛው ደግሞ ኢንሱሊን receptor ኦቹ በስራ ስራቸውን እንዲሰሩ ያደርጋል ማለት ነው። ስለዚህ ደም ውስጥ ያለውን የስኳር መጠን በትንሽዬ ኢንሱሊን በምንለው ሆርሞን አማካኝነት ወደ ሴላችን እንዲደርስ ያደርጋል insulin sensitivity መጨመሩ ማለት ነው። ስለዚህ አብሽን የሚጠቀሙ የስኳር ታማሚዎች insulin sensitivity ያቸው ይጨምራል፣ የሚጠቀሙትን የኢንሱሊን መጠን ዝቅተኛ ይሆናል ማለት ነው። ይህንን በሚያደርጉበት ሰዓት ላይ insulin resistance ን መከላከል ይችላሉ። Prediabetic ም ከሆኑ ወይም ቅድመ ስኳር ያለባቸው ሰዎች ከሆኑ ስኳሩን ለመቀልበስ በጣም ይጠቅማቸዋል ማለት ነው። ስለዚህ አብሽን በመጠቀም የ insulin sensitivity ን ማስተካከል ትችላላችሁ ማለት ነው። ሌላኛው hemoglobin A1C ለመቀነስ ይረዳል አብሽን መጠቀም። አብሽን በምትጠቀሙበት ሰዓት ላይ የስኳር ታማሚዎች hemoglobin A1C ያችሁን ለማስተካከል ይረዳል። እንደሚታወቀው hemoglobin A1C ያችሁን መቆጣጠር ካልቻላችሁ እና በጣም ከፍ የሚል ከሆነ የሚዋጥ መድኃኒት የምትወስዱ የስኳር ታማሚዎች ወደ መርፌ ሊቀየር ይችላል በ hemoglobin A1C ያችሁ አማካኝነት ማለት ነው። ያ እንዳይሆን ደግሞ ምን ማድረግ መቻል አለባችሁ? አብሽን በመጠቀም hemoglobin A1C ያችሁን በማስተካከል የሚመጣውንም የጎንዮሽ ጉዳቶች መቀነስ ይቻላል ማለት ነው። እነዚህም በስኳር ምክንያት የሚመጡ የጎንዮሽ ጉዳቶች ለምሳሌ የእግር መቆረጥ፣ የኩላሊት መድከም፣ የአይን መጥፋት፣ እነዚህን ችግሮች መከላከል ትችላላችሁ ማለት ነው። የክብደት መጨመር የሚያስቸግራችሁ ሰዎች አብሽን በምትጠቀሙበት ሰዓት ላይ ክብደታችሁን ለማስተካከል ይረዳችኋል ማለት ነው። ይህም ለምንድን ነው? አብሽን በምትጠጡበት ሰዓት ላይ ወይም አብሽን በምትመገቡበት ሰዓት ላይ የጥጋብ ስሜት እንዲሰማችሁ ያደርጋል እና የምግብ ፍላጎታችሁ እንዲቀንስ ያደርጋል። ይህም ጤናማ ክብደት እንዲኖራችሁ ያደርጋል። ጤናማ ክብደት ሲኖራችሁ ደግሞ insulin resistance የምንለውን ለመከላከል ይረዳችኋል። የደም የስኳር መጠናችሁንም ለማስተካከል ይጠቅማችኋል። አብሽ እነዚህን ተግባሮች የሚከውነው በምን አማካኝነት ነው በምንልበት ሰዓት ላይ በውስጡ ምን አለው? Soluble fiber አለው። የተለያዩ ንጥረ ነገሮች አሉት። በመጀመሪያ soluble fiber ኡን እኒ ወይም የሚሟሟ ፋይበሩን እኒ እሱም ምንድን ነው? Galactomannan ይባላል። ይሄ galactomannan rich የሆነ soluble fiber ነው። ምን ላይ የሚገኝ? አብሽ ላይ የሚገኝ ማለት ነው። ይህም ለምንድን ነው የሚጠቅመው? እነዚህ ኃይል ሰጪ ምግቦች ቀስ ብለው ወደ አንጀታችን እንዲመጠጡ ወይም ወደ አንጀታችን እንዲገቡ ነው የሚያደርገው። በቶሎ የሚገቡ ከሆነ ምግብ ከተመገባችሁ በኋላ ያለው የስኳር መጠን በጣም ከፍ ይላል። ግን እነዚህ ኃይል ሰጪ ምግቦች ወደ አንጀታችሁ ቀስ ብለው የሚመጠጡ ከሆነ ምን ይከሰታል ማለት ነው? ምግብ ከተመገባችሁ በኋላ ያለው የስኳር ስኳር መጠን ዝቅ ያለ ይሆናል። ስኳር ያለባችሁ ሰዎች postprandial blood glucose ኣችሁ ዝቅ አለ ማለት የጎንዮሽ ጉዳቶች እየቀነሱ ይመጣሉ። አብሽ በውስጡ ንጥረ ነገሮች አሉት። እነዚህ ንጥረ ነገሮች 4-hydroxyl isoleucine የሚባል አለ፣ saponin የሚባል አለ፣ flavonoid የሚባሉ ንጥረ ነገሮች አሉ። 4-hydroxyl isoleucine ለምንድነው የሚጠቅመው? Insulin sensitivity ን ለመጨመር ይጠቅማል። ሴሎችም በትንሽ ኢንሱሊን ግሉኮስን ለመቀበል ይረዳቸዋል። በትንሽ ኢንሱሊን ሴሎቻችን ተግባራቸውን ለመከወን ይረዳቸዋል። ሌላኛው saponin እና flavonoid የምንላቸው ንጥረ ነገሮች antioxidant ባህሪ ያላቸው፣ የጸረ ብግነት ባህሪ ያላቸው፣ ይህም ጤናችንን ለመጠበቅ እና oxidative stress ን ለመቀነስ ይረዳል ማለት ነው። Anti inflammatory property ያለው ስንል ምን ማለታችን ነው? Chronic የሆነ ብግነትን፣ chronic የሆነ ሰውነታችን ላይ የሚከሰተውን inflammation ይቀንሳል። Chronic inflammation ከቀነሰ ደግሞ የስኳር ህመማችሁ ሌላ የጎንዮሽ ጉዳት እንዳያመጣ ይጠቅማችኋል ማለት ነው። ሌላኛው oxidative stress ን ይቀንሳል ስንል antioxidant ኦች አሉ። እነዛ antioxidant ኦች ሰውነታችን ውስጥ የሚመረቱትን free radical ኦች ምን ያደርጋሉ? ይቀንሳሉ። ያ ደግሞ ለምን ይጠቅማል? Oxidative stress ሰውነታችን ውስጥ እንዳይከሰት ያደርጋል። Oxidative stress ደግሞ ሰውነታችን ውስጥ ካልተከሰተ ምንን ይከላከልናል ማለት ነው? Insulin resistance ይቀንስልናል። ከስኳር ጋር ተያይዞ የሚመጡ የጎንዮሽ ጉዳቶችንም ለመቀነስ ይረዳል ማለት ነው። የስኳር ታማሚዎች ይህንን አብሽ ሲጠቀሙ እንዴት ነው መጠቀም ያለባቸው? ምን ያክል ነው መጠቀም ያለባቸው ወደሚለው እንምጣ። የስኳር ታማሚዎች አብሽ በሚጠቀሙበት ሰዓት ላይ ትንሿን የሻይ ማንኪያ ግማሽ ነው መጠቀም ያለባቸው በቀን ውስጥ ማለት ነው። አብዝታችሁ መጠቀም መቻል የለባችሁም። አብዝታችሁ ስትጠቀሙ የደም የስኳር መጠናችሁን በጣም ያወርደውና ሌላ ችግር ስለሚመጣ ትንሿን የሻይ ማንኪያ ግማሽ ከምትመገቡት ምግብ ጋራ መጠቀም በቀን ውስጥ ማለት ነው። አብሽን ከተጠቀማችሁ በኋላ ምቾት አለመሰማት ስለሚኖር ያንን ምቾት አለመሰማት ደግሞ ለመቀነስ ከምግብ ጋር መመገብ በጣም አስፈላጊ ነገር ነው ማለት ነው። እና ስትጠቀሙ ሌላ ማድረግ ያለባችሁ ሁሌም ነው መጠቀም ያለባችሁ የደም የስኳር መጠናችሁን ለማስተካከል ማለት ነው። አንዳንድ ሰዎች አብሽ ስመገብ ወይም አብሽ ስጠጣ ሰውነቴ ይሸታል፣ ስለዚህ አልበላም አብሽንም አልጠጣም የሚሉ ሰዎች አሉ። የሰውነት ሽታን ለመቀነስ የምታረጉትን ነገር ልንገራችሁ። በቂ የሆነ ውሃ መጠጣት በጣም አስፈላጊ ነገር ነው፣ ሽታውን ለመቀነስ ማለት ነው። ያንን ሽታ የሚያመጣውን ውህድ ከሰውነታችን እንዲወገድ ለማድረግ በበቂ ውሃ መጠጣት መቻል አለባችሁ። ሌላኛው መጠነኛ የሆነ አብሽ መውሰድ። አብዝታችሁ አብሽን በምትመገቡበት ሰዓት ላይ የሰውነት ጠረን ይከሰታል። ያንን ጠረን ለመቀነስ መጠኑን ትንሽ እያርጋችሁ አብሽን ስትመገቡ ከላይ የጠቀስናቸውን ጥቅሞች ታገኛላችሁ። ለዛ ሰውነቴ ይሸታል አብሽ አልጠጣም ለምትሉ ሰዎች መጠኑን ቀንሳችሁ አብሽን በመጠጣት የሰውነት ሽታ መቀነስ ትችላላችሁ። ሌላኛው ሰውነታችንን መታጠብ፣ የተለያዩ deodorant ኦችን መጠቀም በአብሽ ምክንያት የሚመጣውን የሰውነት ጠረን ለመከላከል ይረዳናል ማለት ነው። አብሽ ስትጠጡ ወይም አብሽ ስትመገቡ የሚመጡ የጎንዮሽ ጉዳቶች አሉ። እነሱ እንመልከት። ሆድ የመነፋት ነገር፣ ተቅማጥ ሊመጣ ይችላል። ይህም በምን ምክንያት ነው? ከፍተኛ መጠን ያለው አብሽ የምትጠቀሙ ከሆነ እነዚህ ችግሮች ይከሰታሉ። ሌላኛው ጥንቃቄ ማድረግ ያለባችሁ ሰዎች፣ የስኳር መድኃኒት የምትወስዱ ሰዎች የስኳር መጠናችሁን በከፍተኛ ሁኔታ ስለሚያወርደው ምን ማድረግ አለባችሁ? ጥንቃቄ ማድረግ መቻል አለባችሁ። በየሰዓቱ ስኳራችሁ መለካት አለባችሁ። ስኳራችሁን በስርዓቱ በመለካት የደም የስኳር መጠናችሁ በማነሱ ምክንያት የሚመጣውን የጎንዮሽ ጉዳት መከላከል ትችላላችሁ። አብሽን በጣም እየተጠቀማችሁ የደም የስኳር መጠናችሁ ማትለኩ ከሆነ ጉዳት ይከሰትባችኋል ማለት ነው። ሐኪም አማክራችሁ አብሽን መጠቀም ያለባችሁ ሰዎች፣ ነፍሰ ጡር ሴት፣ ደም ማቅጠኛ የምትወስዱ ሰዎች ሐኪምን ማማከር መቻል አለባችሁ። የስኳር ታማሚዎችን ብትሆኑ ሐኪማችሁን ማማከር መቻል አለባችሁ። ምክንያቱም የስኳር መጠናችሁን በጣም የሚያወርደው ከሆነ ሌላ ችግር ስለሚመጣ ማለት ነው። ለለውዝ አለርጂ የሆናችሁ ሰዎች፣ ለሽምብራ አለርጂ የሆናችሁ ሰዎች አብሽን መጠቀም መቻል የለባችሁ። የጡት ካንሰር ያለባችሁ፣ የማህፀን ካንሰር ያለባችሁ አብሽን መጠቀም መቻል የለባችሁ። የተለያዩ የአንጀት ላይ ችግሮች ለምሳሌ inflammatory bowel disease ያለባችሁ ሰዎች፣ ህጻናትና የእንቅርት መድኃኒት የምትወስዱ ሰዎች አብሽን መጠቀም መቻል የለባችሁ ማለት ነው። በዛሬው ርዕሳችን ምንድነው የተመለከትነው? አብሽ ለስኳር ታማሚዎች የሚሰጠውን ጥቅም ነው የተመለከትነው። እነዚህም ጥቅሞች ምንድን ናቸው? የደም የስኳር መጠንን ዝቅ ለማድረግ ይጠቅማል። ይህም fasting blood sugar የምንለውን ለማውረድ ይጠቅማል። Hemoglobin A1C ለማስተካከል ይጠቅማል። Insulin sensitivity ን ለመጨመር ይጠቅማል። ይህን ሁላ ጥቅም ስታገኙ ምንን በእጅ አዙር እየተከላከላችሁ ነው? በስኳር ምክንያት የሚመጣውን አይነ ስውርነትን፣ በስኳር ምክንያት የሚመጣውን እግር መቆረጥን፣ በስኳር ምክንያት የሚመጣውን የኩላሊት መድከምን ትከላከላላችሁ ማለት ነው፣ ወይም እየተከላከላችሁ ነው ማለት ነው። ስለዚህ አብሽን በስርዓቱ መጠቀም መጠን ሳታበዙ ማለት ነው። ዛሬ ጥሩ መረጃ እንዳገኛችሁ ተስፋ አረጋለሁ። ለዛሬ የነበረኝ ፕሮግራም ይሄን ይመስላል። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ሰላም ቆዩልኝ። ሰላማችሁ ይብዛ።